የተወደዳችሁ ቅዱሳን ወንድሞች እና እህቶች እንደምን ሰነበታችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ባለፉት 7 ፕሮግራሞች የዮሐንስን ወንጌልና የዮሐንስ መልእክት ለማጥናት ሙከራ እያደረግን ነው። በሰባቱ ክፍለ ጊዜያት ውስጥ ስለ ዮሐንስ ወንጌል በመጠኑ ወይም ደግሞ በልኩ ለማየት ሞክረናል። ሰባተኛው ክፍለ ጊዜ ላይ ስለ መንፈስ ቅዱስ ነበር አንስተን የተነጋገርነው። መንፈስ ቅዱስ በአዲስ ኪዳን ዋና ነገር ነውና ኢየሱስ ክርስቶስ መንፈስ ቅዱስ መጥቶ የሚሰራውን አጠቃላይ ነገር በምዕራፍ 14 እና በምዕራፍ 16 ላይ ያለውን ነገር አንስተን ተነጋግረን ነበረ እና መንፈስ ቅዱስ ዓለምን ስለ ኃጢአት ይወቅሳል፣ በእኔ ስለማያምኑ ዓለምን ይወቅሳል፣ ስለ ጽድቅ፣ ስለ ፍርድ ይወቅሳል እያልን አንስተን ተነጋግረን ነበር። እንደዚሁም ደግሞ አስደናቂ የሆነውን ለአማኞች እኔ ብሄድ ይሻላቸዋል፣ እኔ ካልሄድኩ ግን አጽናኝ የሆነው እርሱ መንፈስ ቅዱስ ወይም አጽናኙ አይመጣም እና እሱ ሲመጣ ግን ዓለም ሊረዳው፣ ሊያውቀው፣ ሊቀበለው የማይቻለው የእውነት መንፈስ ነው። እናንተ ግን ከእናንተ ጋር ስለሚሆን በውስጣችሁም ስለሚኖር እናንተ ታውቁታላችሁ ብሎ ኢየሱስ ይህንን እውነት ለደቀ መዛሙርቱ ነግሮ ነበረ እና አማኞች በውስጣችን የሚኖረውን ከኛ ጋር የሚኖረውን ኢየሱስ የተጠቀመበት ቃል አጽናኝ የሚለውን ነው። አዲስ ኪዳናችን የተጻፈበት ኮይኔ ግሪክ ጳራቂላጦስ የሚል ቃል ነው የተጠቀመው። እንግዲህ ጳራቂላጦስን አቻ ትርጉም ወይም ሲተረጎም አጽናኝ ተብሎ ነው የተተረጎመው። ግሪኮች ግን ወደ 4-5 አይነት ትርጉም ይሰጡታል። አንደኛው intercessors ነው፣ ማላጅ ነው፣ ስለ ቅዱሳን ሁሉ እንደ እግዚአብሔር ፈቃድ ይማልዳል። ሌላው counselor ነው፣ ግሩም የሆነ አማካሪ ነው፣ በምክሩ ድንቅ የሆነ የሚያስተምር የሚያሳይ ነው። ሌላው advocate ጠበቃ ነው። ነገረ ፈጅ የሚለውን ለመንፈስ ቅዱስ መጠቀም በጣም ቢከብድም ግን ስለኛ የሚሟገት ስለኛ እኛን ወክሎ የሚቀርብ በየትኛውም ተግዳሮት፣ በየትኛውም ክርክራችን፣ በየትኛውም ገጠመኞቻችን እኛን ወክሎ የሚቀርብ ማለት ነው እና advocate ይለዋል። ሌላው comforter ነው እና ምቾት እንዲኖረን ነገሮችን የሚያቀናልን ነገሮችን የሚያቀልልን ነው። ሌላው ኮኖኒያ የሚል ቃል ነው። በእኛ በየትኛውም ጉዳይ ውስጥ ጣልቃ የሚገባ የኛ የህይወት partner ሆኖ አብሮን የሚኖር ማለት ነው የሚል ነገሮች አንስተን ተነጋግረን ነበር። ዛሬ በዚህ ክፍለ ጊዜ የምናደርገው ነገር የዮሐንስን ወንጌል አጠቃላይ summary እንመለከታለን። በሚቀሩት ሁለት ክፍለ ጊዜያት ደግሞ አንደኛ ዮሐንስን፣ ሁለተኛ ዮሐንስን እና ሶስተኛ ዮሐንስን ለማየት እንሞክራለን። ሁላችንም ጸልየን እንጀምራለን። እግዚአብሔር አምላካችን፣ እግዚአብሔር አባታችን በጌታ በኢየሱስ ስም ስለዚህ ጊዜና ሰዓት እናመሰግንሃለን። ቃሉ ያንተ ነው። መንፈስህን ጌታ ሆይ አይኖቻችንን በመክፈት ጆሮቻችንን በመክፈት የጥበብና የመገለጥ መንፈስ እንዲሰጠን እንጠይቃለን። ጌታ ሆይ ለክብርህ አስተምረን፣ ለበረከት አስተምረን፣ ለትውልዱ የመዳን የመባረክ ምክንያት እንሆን ዘንድ ሕይወታችንን አገልግሎታችንን በቃልህ መልክ አስይዘው። ሁሉ ለስምህ ክብር ይሁን በጌታ በኢየሱስ ክርስቶስ ስም አሜን። እንግዲህ ዛሬ የምንመለከተው የዮሐንስን ወንጌል አጠቃላይ ነገር ለማየት እንሞክራለን እና ይሄ ሐዋርያ ከሐዋርያት ሁሉ አዕማድ ወይም pillar ከሚባሉት ሐዋርያት መካከል የሚመደብ ነው። ሐዋርያው ዮሐንስ pillar ወይም አዕማድ ከሚባሉ ሐዋርያቶች መካከል የሚመደብ ነው እና ይህ ሰው እሱ ብቻ አይደለም ለአገልግሎት የተጠራው፣ ከወንድሙ ጋር አብሮ የተጠራ ሰው ነው እና የስሙ ትርጉም ዮሐንስ ማለት እግዚአብሔር ጸጋ ነው፣ እግዚአብሔር ጸጋ ነው ማለት ሲሆን በሙያው ሐዋርያው ዮሐንስ በሙያው አሳ አጥማጅ ነበረ። ዮሐንስም ያዕቆብም የዘብዴዎስ ልጆች ናቸው። አባታቸው ዘብዴዎስ ይባላል፣ እናታቸው ደግሞ ሶሎሜ ትባላለች። እና ሁለቱም በዘመኑ በነበረው የኑሮ መለኪያ የደህና ቤተሰቦች ወይም ጥሩ ገቢ ያላቸው ሰዎች ይመስላሉ። ከነሱም አልፈው ሌሎችን ደግሞ የሚያሰሩ፣ ቀጥረው የሚያሰሩ ሰዎች አይነት ናቸው። ያዕቆብም ዮሐንስም በቀጥታ ከሙያቸው ላይ ነው በኢየሱስ ክርስቶስ ለአገልግሎት የተጠሩት እና ዮሐንስ ለኢየሱስ ቅርብ እንደሆነ ይነገራል። ኢየሱስን የሚቀርብ ሐዋርያ ተብሎ ይነገርለታል። ኢየሱስ ሁሉንም ነው የሚወደው፣ ግን ይህ ሰው የኢየሱስ ክርስቶስን ፍቅር በጣም exercise ከማድረጉ የተነሳ ኢየሱስ በጣም የሚወደኝ እኔን ነው እስከ ማለት ድረስ ደርሷል። እና ይህ ሰው እንደ ማንኛውም ሰው ድካም የነበራቸው ናቸው። ወንድማማቾቹ ድካም የነበራቸው ወንድማማቾች እንደው ትንሽ ወንበር የሚፈልጉ፣ ስልጣን የሚፈልጉ አይነት ሰዎች ይመስላሉ በሐዋርያት ኅብረት ውስጥ። እና ሐዋርያት በእነሱ ላይ ተነስተው ሲቆጡ ሁሉ እንመለከታለን። ወንበር ፍለጋ ኢየሱስ ጋር አማላጅ ሲልኩም እንመለከታለን እናታቸውን። ይሄ ብቻ ደግሞ አይደለም፣ በጣም ሲናገሩ ቁጠኞችም ስለነበሩ ቦአርኔጌስ የሚል የነጎድጓድ ልጆች የሚል ስምም ተሰጥቷቸው ነበር። ኃይለኛ ሰዎች ነበሩ። እና እንግዲህ ዮሐንስ ከሞላ ጎደል እንዲህ አይነት background የነበረ ሰው ነው። እና ወንጌሉን ለመጻፍ ደግሞ ወንጌሉን ሲጽፍ ስሙን አላካተተም፣ ስሙን አላስገባም። ከዚህ የተነሳ ማን ነው የጻፈው የሚል ክርክርም በአብያተ ክርስቲያናት አካባቢ ነበረ። እና ጸሐፊው የዘብዴዎስ ልጅ ሐዋርያው ዮሐንስ ነው። ለዚህም እንደ ማስረጃ ሆኖ የቀረበው ነገር ሐዋርያው የሚጠቀማቸው ቃላቶች፣ በወንጌል ውስጥ የሚጠቀመው ቃል፣ በመልእክቶች ውስጥ የሚጠቀማቸው ተመሳሳይ ቃላት፣ ራሱን የድርጊቱ የክንውኑ ኢየሱስ ሲያስተምር፣ ኢየሱስ ሲፈውስ፣ ኢየሱስ ታምራት ወይም ምልክቶች ሲያደርግ የቅርብ የዓይን ምስክር አድርጎ ጸሐፊው ራሱን በማቅረቡ፣ በሶስተኛ ደረጃ የቤተ ክርስቲያን አባቶች ምስክርነት፣ በመጀመሪያው ክፍለ ዘመን የነበሩ አባቶች የዚህ መልእክት ጸሐፊ ሐዋርያው ዮሐንስ ነው ብለው መስክረውለታል። በእነዚህ ሶስት ምክንያቶች ሐዋርያው ዮሐንስ እንደጻፈው ወንጌሉን ይታመናል። ሌላው ይሄ ሰው ወንጌሉን የጻፈላቸው በግሪኮች ፍልስፍና፣ በተለይም ዓለሙን ይመራ የነበረው፣ ዓለሙን ይንጥ የነበረ የኖስቲዝም እንቅስቃሴ ውስጥ የነበሩና አሁን ኢየሱስ ክርስቶስን እንደ መድኃኒታቸው ጌታቸው አድርገው ለተቀበሉ በኤፌሶን ለሚኖሩ አብያተ ክርስቲያናት ምዕመናን የተጻፈ ደብዳቤ ነው። ይሄ ደብዳቤ ወይም ይሄ መጽሐፍ ያደገ ስነ መለኮትን የተሸከመ ነው። ስለ ኢየሱስ ያለው መረዳት በጣም ያደገ ነው እና ዛሬ አንዳንድ ነጥቦችን አነሳለሁ። ዘመኑ ከ80 እስከ 90 ዓመተ ምህረት ወይም የመጀመሪያው ክፍለ ዘመን ሊዘጋ አካባቢ የተጻፈ ወንጌል ነው እና በጣም ድንቅ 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 መልእክትን የተሸከመ ወንጌል ነው። ዓላማው ወንጌሉን ሲጽፍ ዓላማው ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ የዘላለም ሕይወት ይሆንላችሁ ዘንድ ተጽፏል ብሎ የዮሐንስን ወንጌል እንደዚህ ይነግረናል። የመጽሐፉ ቁልፍ ቃል እኔ እውነት፣ መንገድ፣ ሕይወት ነኝ፣ በእኔ በቀር ወደ አብ የሚመጣ የለም የሚለው ነው እና በዚህ ውስጥ በጣም dynamic dynamic የሆኑ ሐሳቦች ተንሸራሽረዋል። እንግዲህ ወደ መልእክቱ አጠቃላይ ስንገባ በዮሐንስ ወንጌል ውስጥ የምናገኛቸው ቁም ነገሮች የመጀመሪያው በተለይ ምዕራፍ 1 ላይ ስለ ኢየሱስ ቅድመ ስጋ መሆን ማንነት ወይም አምላክነቱን፣ እግዚአብሔርነቱን፣ ዘላለማዊ ቃል መሆኑን ይነግረናል። ኢየሱስ መቼት ሳይፈጠር፣ መቼም የትም የሚባለው ጊዜም ቦታም የሚባለው ሳይፈጠር ከዘላለም የነበረ የእግዚአብሔር ቃል ነው፣ እግዚአብሔር ነው እያለ ይናገራል። ምዕራፍ 1 ቁጥር 1 የሚነግረን በመጀመሪያ ቃል ነበረ፣ ቃል የተባለው በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ብሎ ይነግረናል። ለግሪክ አንባቢዎች በቋንቋቸው ሲጻፍ ይሄ ቃል የሚለውን ሎጎስ በሚል ቃል ነው የሚያውቁት። ሎጎስ የሁሉ ነገር ፈጣሪ፣ ሎጎስ በሁሉ ቦታ የሚገኝ የመለኮት interchange name ነው። ኢየሱስ ሌላ ስሙ የእግዚአብሔር ቃል ተብሎ ነው የሚጠራው።
ኢየሱስ ስጋ ከመልበሱ በፊት፣ incarnation ከመሆኑ በፊት፣ ተሰግዎ ከመሆኑ በፊት ኢየሱስ ከዘላለም የነበረ እግዚአብሔር ነው። በዮሐንስ ወንጌል በምዕራፍ 1 ላይ የምንማረው in the beginning ነው የሚለው። በመጀመሪያ ቃል ነበረ፣ እሱ ነው የነበረው። በአብ ዘንድ የነበረው ሌላ ሳይሆን ሎጎስ ነው የነበረው። ሁሉ በእርሱ ሆነ፣ ከሆነውም አንዳችስ እንኳን ያለ እርሱ አልሆነም ብሎ ይነግረናል። ዘፍጥረት ምዕራፍ 1 ቁጥር 1 ላይ ሄደን ስንመለከት እግዚአብሔር ሰማይና ምድር ይሁን አለ፣ ሰማይና ምድር ሆነ ብሎ ይነግረናል። ቃል ነው እግዚአብሔር ያወጣው። ዘፍጥረት ምዕራፍ 1 ላይ ሙሉውን ስናነብ ከሰው በስተቀር እግዚአብሔር ሁሉንም ይሁን አለ ሆነ፣ ይሁን አለ ሆነ፣ ዓለማትን በቃሉ እንደፈጠረ ይነግረናል። ግን ያ ቃል ማን ነው? ዕብራውያን ምዕራፍ 1 ቁጥር 1ን ስናነብ እግዚአብሔር ለአባቶቻችን በነቢያት በልዩ ልዩ ጎዳና በልዩ ልዩ መንገድ ተናግሮ አሁን ግን ሁሉን ወራሽ ባደረገበት ደግሞም ዓለማትን በፈጠረበት በልጁ ተናገረን ይለናል። እግዚአብሔር ዓለማትን የፈጠረው በልጁ ነው፣ በኢየሱስ ነው፣ በቃሉ ነው። እና ዘፍጥረት የዮሐንስ ወንጌል ምዕራፍ 1 የሚነግረን ቅድመ ፍጥረት ቅድመ ዓለም Christ ነበረ፣ ኢየሱስ ነበረ። ኢየሱስ የአዲስ ኪዳን ብቻ አልነበረም። ስጋ ለብሶ ሰው ከመሆኑ በፊት እሱ የዘላለም እግዚአብሔር ነው። ማንም ምንም ሳይኖር ኢየሱስ ነበረ፣ እግዚአብሔር ነበረ ብሎ ይነግረናል። ዘላለማዊ ቃል መሆኑን ይነግረናል። ፍጥረት ዓለሙ በሱ መፈጠሩን ይነግረናል። ይሄው ቃል ነው ስጋ ሆነ፣ ጸጋንና እውነትን ተሞልቶ በእኛ አደረ። እግዚአብሔር ወልድ ወይም የእግዚአብሔር ቃል የተባለው ኢየሱስ ክርስቶስ ስጋ ለብሶ በእኛ መካከል አደረ ብሎ ይነግረናል። ኢየሱስ ስጋ ከመልበሱ በፊት ከዘላለም የነበረ እግዚአብሔር ነው። የዮሐንስ ወንጌል ከሌሎቹ ወንጌላት በተለየ ሁኔታ የክርስቶስን ማንነት ዘላለማዊ አምላክነት ይነግረናል። በዮሐንስ ወንጌል የምናነበው፣ በዮሐንስ ወንጌል ከፍተን ሀ ብለን የምናገኘው ኢየሱስ ከዘላለም የነበረ የእግዚአብሔር ቃል ነው። ይህም ቃል እግዚአብሔር ነበረ ብሎ ይነግረናል። ቀለል ባለ አማርኛ ኢየሱስ ክርስቶስ ከአብ ጋር ነበረ። በመጀመሪያ ቃል ነበረ፣ ቃል በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። በእግዚአብሔር ዘንድ ቃል ነበረ፣ ይሄ ቃልም እግዚአብሔር ነበረ ካለ እግዚአብሔር አብና እግዚአብሔር ወልድ አንድ ላይ ነበሩ። አብ ሁሉን ነገር የፈጠረው በልጁ ነው ብሎ ይነግረናል። ይህም ቃል ስጋ ለብሶ ቃልም ስጋ ሆነ። The word becomes flesh፣ ቃልም ስጋ ሆነ፣ ጸጋን እውነትን ተሞልቶ በእኛ ዘንድ አደረ። መጥምቁ ዮሐንስ በመንፈስ ቅዱስ ተሞልቶ ሲናገር እንደዚህ አለ፣ እግዚአብሔርን ያየው ከቶ አንድስ እንኳ የለም፣ ነገር ግን በአባቱ እቅፍ ያለው አንድ ልጁ እሱ ተረከው። በሌላ ቦታ ኢየሱስ ሲናገር ለአይሁድ ራባዮች፣ ለአይሁድ መምህራን፣ ለአይሁድ ካህናት እኔ እንደናንተ እግዚአብሔርን አላውቀውም ብል ሐሰተኛ አደርገዋለሁ፣ እናንተ አታውቁትም። እኔ ግን አባቴን አውቀዋለሁ፣ እኔ ግን እግዚአብሔርን አውቀዋለሁ። እኔ ከሱ ወጥቼ መጥቻለሁ። ይሄ በጣም በጣም ድንቅ የሆነ የክሪስቶሎጂ ትምህርት ነው እና በመጀመሪያ ኢየሱስ ከዘላለም የነበረ የእግዚአብሔር ቃል ነው። ዮሐንስ ወንጌል ይሄንን ነው የሚነግረን። ከዘላለም የነበረው እግዚአብሔር፣ ፈጣሪ የነበረው እግዚአብሔር፣ የእግዚአብሔር ቃል ተብሎ ሲጠራ የነበረው እግዚአብሔር፣ ሁሉን የፈጠረው እግዚአብሔር ወልድ ወይም ኢየሱስ ክርስቶስ ጸጋን እውነትን ተሞልቶ ስጋን ለብሶ በእኛ ዘንድ ተገለጠ፣ በአባቱ ዘንድ ያለውን ክብሩን አየን ብሎ ይነግረናል። ሌላው የኢየሱስን እንግዲህ መገለጥ ነው አንድ የምንመለከተው። አምላክ ስጋ ለብሶ ተገለጠ፣ እኛም ክብሩን አየን።
በምዕራፍ 1 የምናገኘው እውነት ይሄን ነው። ከዘላለም የነበረው እግዚአብሔር ወልድ ወይም ቃል ተብሎ ሲነገርለት የነበረው ስጋ ለብሶ ሰው ሆኖ ተገለጠ፣ ክብሩን ተመለከትን። እግዚአብሔር ሰው ሆነ። ሁለተኛው በዮሐንስ ወንጌል ላይ ደምቆ የምናገኘው ነገር ምልክቶች ወይም ታምራቶች መሲህ መሆኑን የሚያረጋግጡ ናቸው። ሰባት ናቸው። ሰባት ብቻ ናቸው። ሐዋርያው ዮሐንስ ለምን 8 አላረጋቸውም፣ ለምን 6 አላደረጋቸውም ብለን ልንጠይቅ እንችላለን። ነገር ግን 7 የፍጽምና ቁጥር ነው። Number of perfection ነው። 7 ምልክቶችን መርጦ ኢየሱስ ያደረጋቸውን ታምራቶች ምልክት እያለ ይጠራቸዋል። ታምራት ከተፈጥሮ ሕግጋት ውጪ ወይም አልፎ አንድ ክንውን ሲደረግ ነው ታምራት የሚባለው። ምልክት ግን ከታምራትነት ባለፈ ታምራቱ በሚያስተላልፈው ዘመን አይሽሬ መልእክት ላይ ነው። ስለዚህ በዮሐንስ ወንጌል የምናገኛቸው 7 ታምራቶች ወይም ምልክቶች ኢየሱስ እሱ መሲህ መሆኑን የሚያረጋግጡ የሚያሳዩ ሆነው እናገኛቸዋለን። እንግዲህ ከምዕራፍ 2 ጀምረን የምናገኘው ነገር ነው። የመጀመሪያውን ታምራት ወይም ምልክት በዮሐንስ ወንጌል ምዕራፍ 2 ላይ ያደርጋል። ውሃውን ወደ ወይን ጠጅ በመቀየር ክብሩን ገለጠ። ምልክት 1 ወይም ታምራት 1 ዓላማው ምንድን ነበር ሲባል ሕይወት ያለ ክርስቶስ ትርጉም አልባ ነው። እሱ የሕይወት ቃና ነው። ውሃ ጣዕም የለውም። ውሃ ቀለም የለውም። ውሃ ቅርጽ የለውም። ነገር ግን ይህንን ቅርጽ አልባ፣ ቀለም አልባ፣ ሽታ አልባ የሆነውን ውሃን ወደ ወይን ጠጅ ቀየረው። ጣዕም ሰጠው፣ ሽታ ሰጠው፣ መልክ ሰጠው። ኢየሱስ የሕይወት ትርጉም ነው። ሕይወት ያለ ኢየሱስ ዋጋ ዘይብለው ምንም ምንም ፍሬ ፈርስኪ ነው የሚሆነው፣ ባዶ ነው የሚሆነው። የመጀመሪያው ታምራት ወይም ምልክት ይሄንን ነው የሚነግረን። እንግዲህ ባለፈው ጊዜ ሁሉንም አንስቼ ስለነበረ ዛሬ አልደግመውም። ሌላው የምናገኘው ነገር የመጨረሻው ምልክት አልዓዛርን ከሞት ማስነሳቱ ነበረ። አልዓዛር ማንም እንደሚሞት ሞተ። ኢየሱስ አልዓዛርን በማስነሳት ከሞታን ለይቶ በማስነሳት ያደረገው የመጀመሪያው የአይሁድን አመለካከት ነው የሰበረው። አይሁዳውያን እንደዚህ አይነት ባህል አላቸው። አንድ ሰው ከሞተ በኋላ ነፍሱ እዛው አካባቢ ጣሪያ ላይ ወይም ዛፍ ላይ ወይም የሆነ ቦታ ላይ ትቀመጣለች። ስለዚህ የሞተው ሰው ምናልባት ነፍሱ ተመልሳ አካል ውስጥ ልትገባና ነፍስ ዘርቶ ሊመለስ ይችላል ብለው ያምናሉ። እስከ መቼ ድረስ? እስከ ሶስተኛው ቀን ድረስ። ከሶስተኛው ቀን በኋላ ግን ነፍስ ተነስታ ስለምትሄድ አካል መፍረስ ይጀምራል። ሰውነት መፍረስ ይጀምራል። ኢየሱስ የሰዎችን አመለካከት፣ የሰዎችን መጽሐፍ ቅዱሳዊ ያልሆነ ባህል ለመስበር ኢየሱስ አራተኛው ቀን ላይ ነው የመጣው። ሰዎች የገጠሙትን ድንጋይ እንዲያነሱ አደረገ። ኢየሱስ ክርስቶስ አልዓዛርን ከሙታን አስነሳው። ዘመን አይሽሬ መልእክቱ እኔ ትንሣኤና ሕይወት ነኝ የሚል ነው። በጣም የሚደንቀው አልዓዛርን ከማስነሳቱ በፊት ለቅሶ ቤት እያለ ነው ኢየሱስ ይህንን ቃል የተናገረው። አዝኖ እንባውን እያፈሰሰ ማርያም ስታናግረው ግን እንደዚህ ነው ያለው፣ ወንድምሽ ይነሳል፣ እኔ ትንሣኤና ሕይወት ነኝ። ስለዚህ ዘመን የማይሽረው ትምህርቱ ኢየሱስ ትንሣኤ ነው፣ ኢየሱስ ሕይወት ነው። በአማኞች ውስጥ ይሄ መንፈስ አለ፣ የትንሣኤ መንፈስ አለ። ሐዋርያው ጳውሎስ እናንተ የትንሣኤ ልጆች ናችሁ ይለናል። በሮሜ ምዕራፍ 8 ላይ ደግሞ ኢየሱስ ክርስቶስን ከሙታን ያስነሳው የእርሱ መንፈስ በእናንተ ዘንድ ቢኖር ለሚሞተው ሰውነታችሁ ደግሞ ሕይወትን ይሰጠዋል ብሎ ይነግረናል። እኛ የትንሣኤ ልጆች ነን። የመጽሐፉ ትምህርት ይሄ ነው። ሌላው ስለ ዳግም ልደት በጣም አዲስ ኪዳን ላይ ቁልፍ ከሆኑ ትምህርቶች መካከል አንደኛው የዳግም ልደት ጉዳይ ነው። ስለዚህ ኢየሱስ ክርስቶስ በዮሐንስ ወንጌል ላይ በምዕራፍ 1 እና ምዕራፍ 3 ላይ ከሰጣቸው lesson ኦች መካከል አንዱ ኢየሱስን ለተቀበሉ በስሙ ለሚያምኑ ለነሱ የእግዚአብሔር ልጆች እንደሚሰጣቸው፣ አማኞች ከስጋና ከደም ሳይሆን የተወለዱት ከእግዚአብሔር እንደተወለዱ በቁጥር 13 ላይ እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፍቃድ ወይም ከወንድ ፍቃድ አልተወለዱም። አዲሱ ሰው አማኞች ሁለተኛ ልደትን ያገኙት ከእናትና ከአባት አይደለም። ባዮሎጂው በሚነግረን መንገድ አይደለም የተወለዱት። አማኞች የተወለድነው ከእግዚአብሔር ተወልደናል። እግዚአብሔር በመንፈሱ ዳግመኛ ወልዶናል። ከእግዚአብሔር ተወልደዋል ሲል እግዚአብሔር ስጋ የለውም። እግዚአብሔር መንፈስ ነው። ሐዋርያው ጴጥሮስ በምዕራፍ 1 ቁጥር 23 ላይ ሲናገር ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ዳግመኛ ተወልዳችኋል ብሎ ይነግረናል። ሰዎች የወንጌልን ምስራች ሲሰሙ መንፈስ ቅዱስ በልባቸው እምነትን ይፈጥራል። ኢየሱስን መድኃኒታቸው አድርገው ሲቀበሉ ዳግም ልደት በሕይወታቸው ይከናወናል። ሚስጥር ነው ይህ አሰራር። ሁለትና ሁለት አራት ብለን እንደምናስረዳው አይደለም። ነገር ግን የእምነት ስርዓት ነው። ሰዎች ኢየሱስን በልባቸው ሲያነግሱት፣ ኢየሱስን ወደ ሕይወታቸው ሲያስገቡት መንፈስ ቅዱስ ዳግም ልደትን ይሰጣቸዋል። ያዕቆብ በምዕራፍ 1 ቁጥር 18 ላይ ለፍጥረቱ የበኩራት አይነት እንድንሆን እግዚአብሔር አስቦ በእውነት ቃል ወለደን ብሎ ይነግረናል። እንዲሁ የአይሁድ ራባይ የሆነውን ኒቆዲሞስን ኢየሱስ እየነገረው የነበረው ነገር እውነት እውነት እልሃለሁ በሃይማኖት የእግዚአብሔር መንግስት ማየት አይቻልም። ጨለማን ተገን አድርጎ ተሸፋፍኖ የመጣ የአይሁድ ሊቃውንት ነው። ይሄ ሰውዬ የአይሁድ ምሁር ነው። የእስራኤል መምህር ነው። የሕጉ አዋቂ ነው። ኢየሱስን አክብሮ ነው የመጣው። ግን ኢየሱስ እውነት እውነት እልሃለሁ ዳግመኛ ካልተወለድክ የእግዚአብሔርን መንግስት አታያትም አለው። እንዴት ይሆናል አለው። ሰው ከውሃና ከመንፈስ ካልተወለደ ወደ እግዚአብሔር መግባት አይቻለውም። ከስጋ የተወለደ ስጋ ነው፣ ከመንፈስም የተወለደ መንፈስ ነው። ነፋስ ከወዴት እንደሚመጣ ወዴትም እንደሚሄድ እንደማታውቅ ከእግዚአብሔርም የተወለደ ሁሉ እንደዚሁ ነው። ስለዚህ ዳግመኛ መወለድ ያስፈልግሃል ብሎ ይነግረዋል። በዮሐንስ ወንጌል ውስጥ የዳግም ልደትን ጉዳይ ኢየሱስ በጣም clear ያደርገዋል። ወሳኝ ነው። ወደ እግዚአብሔር መንግስት ለመግባት ዳግም መወለድ ያስፈልጋል። ሌላው በዮሐንስ ወንጌል ውስጥ የምናገኘው ነገር እግዚአብሔር አብ እውነተኛ አምላኪዎችን ይፈልጋል። የአዲስ ኪዳን አምልኮ በእውነትና በመንፈስ ነው። አብም በእውነትና በመንፈስ የሚያመልኩትን ይፈልጋል። በጣም የሚደንቅ ነው። ይሄ ትምህርት የተሰጠው ጌታን መቀበል አለመቀበሏ ገና ላልተረጋገጠ ሴት፣ ኢየሱስ ወደ እሷ ሄዶ ላገኛት የህይወት ትርጉም ለጠፋባት በትዳር ስኬታማ ላልሆነች ሰማርያዊቷ ሴት ነው። በገሪዛን ተራራም ይሁን በኢየሩሳሌም ለአብ የማይሰገድበት ጊዜ ይመጣል። እግዚአብሔር መንፈስ ነው። አምልኮ ሰው ሰራሽ አይደለም፣ mechanical አይደለም። እውነተኛ አምልኮ በመንፈስ የሚደረግ አምልኮ ነው። እውነተኛ አምልኮ በእውነት የሚደረግ አምልኮ ነው። በእውነት የሚደረገውን አምልኮ ደግሞ እግዚአብሔር ይፈልገዋል እያለ ኢየሱስ ክርስቶስ ይህንን ይናገራል። ይህንን ለዚች ሳምራዊት ሴት ያስተምራል። ሌላው በዮሐንስ ወንጌል ውስጥ የምናገኘው የመንፈስ ቅዱስን ስራን ማስታወቅ ነው። ጠቅለል ባለ መልኩ መንፈስ ቅዱስ ወደ እውነት አማኞችን እንደሚመራ፣ ወደ እውነት ሰዎችን የሚመራው ማንም ሳይሆን መንፈስ ቅዱስ ነው። የማያምኑ ሰዎች እንኳን ቢሆኑ አቅጣጫ የሚያሳያቸው ወደ ኢየሱስ ነው። ኢየሱስን እንዲቀበሉ ነው ቀስቱን የሚያሳየው። አማኞችን ያስተምራል።
አማኞችን ይመክራል። አማኞችን ያጽናናል። አማኞች ኢየሱስ ክርስቶስን እንዲመስሉ ያደርጋል። ዓለም ይህንን መንፈስ ጳራቅሊጦስ የተባለውን፣ አጽናኝ የተባለውን፣ እርሱ የተባለውን ዓለም አታውቀውም፣ ዓለም አትረዳውም። አማኞች ግን ከእናንተ ጋር ስለሚሆን በውስጣችሁ ስለሚኖር እናንተ ታውቁታላችሁ ተብሎ ተጽፎልናል። እና በአዲስ ኪዳን በጣም በሚደንቅ ሁኔታ ለአማኞች ከእግዚአብሔር ከተሰጠን ድንቅ ስጦታ መካከል፣ በምንም ልናገኘው የማንችል ድንቅ ስጦታ መካከል እግዚአብሔር ራሱን ሰጥቶናል። መንፈስ ቅዱስ ከኛ ጋር አለ። ከኛ ጋር ሁን ብለን እንኳን መጸለይ ምናልባት አይጠበቅብን ይሆናል። እግዚአብሔር መንፈስ ቅዱስ ግን ለዘላለም ከእናንተ ጋር እንዲኖር እኔ አብን እለምናለሁ፣ እኔ አብን እለምናለሁ፣ ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ጳራቅሊጦስ ይሰጣችኋል። መንፈስ ቅዱስ ለዘላለም ከኛ ጋር እንዲኖር ኢየሱስ ክርስቶስ አብን ጠይቆልናል። ተቀብሎም የባለ 50 ቀን አፈሰሰው። እናንተ የምታዩትንና የምትሰሙትን ከአብ ተቀብሎ አፈሰሰው ብሎ ሐዋርያው ጴጥሮስ የገለጠበት ቃል በጣም የሚደንቅ ነው። መንፈስ ቅዱስ ወርዷል። አሁን በሰማይ አይደለም፣ አማኞች ውስጥ ነው አድራሻው። እና ስለዚህ በጣም ብዙ መናገር ይቻላል በሌላ ኮርስ መንፈስ ቅዱስ በሚል። ነገር ግን መንፈስ ቅዱስ ለአማኞች ተሰጥቷል። ከጊዜ አንጻር ፈጠን ፈጠን እያልኩ ነው የሚሄደው። ሌላው ምዕራፍ 15 ላይ ደግሞ የምናገኘው ኢየሱስን አምነው ለሚቀበሉ የሕይወት ምንጭ ነው። የሕይወት ምንጭ ኢየሱስ ክርስቶስ ነው። በጣም ስዕላዊ በሆነ መንገድ ነው የተገለጠው። እኔ የወይን ግንድ ነኝ፣ አባቴ ደግሞ ገበሬ ነው፣ እናንተ ደግሞ ቅርንጫፎች ናችሁ። አብ ገበሬ ነው፣ እኔ የወይን ግንድ ነኝ፣ እናንተ ቅርንጫፎች ናችሁ። ከኢየሱስ ጋር እንዴት አይነት ህብረት ነው ያለን? እንዴት አይነት ድንቅ ህብረት ነው ያለን? ማንም ሊቆርጠው ማንም ሊለያየው የማይችል ህብረት ከኢየሱስ ጋር አማኞች አለን። ሰይጣን ከጎዳን በላይ አለማወቅ፣ መንፈሳዊ አለመነትን አለማወቅ፣ አለመረዳት ጎድቶናል። ባሪያዎች ብቻ አይደለም ያደረገን ኢየሱስ። ከሱ ጋር ያለንን ህብረት ለመግለጥ እናንተ ቅርንጫፎች ናችሁ፣ እኔ ውስጥ ናችሁ ያላችሁት፣ የእናንተ የህይወት ምንጭ እኔ ነኝ። የግንድ ውስጥ ያለው ህይወት፣ በግንድ ውስጥ ያለው ማንኛውም ነገር የሚገለጠው በቅርንጫፎች አማካኝነት ነው። አበባው በቅርንጫፎች ነው የሚገለጠው። ቅጠሉ በቅርንጫፎች ነው የሚገለጠው። ፍሬ በቅርንጫፎች ነው የሚገለጠው። መዓዛ ሽታ የሚገለጠው በቅርንጫፎች ነው። እኔ የወይን ግንድ ነኝ፣ እናንተ ቅርንጫፎች ናችሁ። በእኔ ብትኖሩ፣ ቃሎቼ በእናንተ ቢኖሩ፣ የኢየሱስ አእምሮ በእኛ ዘንድ ቢኖር፣ የኢየሱስ ሐሳብ በእኛ ዘንድ ቢኖር፣ የኢየሱስ ቃል በእኛ ዘንድ ቢኖር የምትለምኑት ነገር ሁሉ ይሆናል። የኢየሱስ ቃል ያለው፣ የእግዚአብሔር ቃል ያለው ሰው እግዚአብሔር የማይፈልገውን ነገር አይጠይቅም፣ እናውቃለን። የእግዚአብሔር ፈቃድ ያልሆነውን ነገር አይጠይቅም፣ አይጸልይም። ቃሎቼ በእናንተ ቢኖሩ እኔ ደግሞ በእናንተ እኖራለሁ፣ ብዙ ፍሬ ታፈራላችሁ። አማኞችን ፍሬያማ የሚያደርገን ኢየሱስ በእኛ ዘንድ መኖሩ ነው። የእሱ ቃል በእኛ ዘንድ መኖሩ ነው። ሌላው በዮሐንስ ወንጌል ውስጥ የምናገኘው ወደ አብ የሚያደርሰው ብቸኛ መንገድ ይሄንን በምዕራፍ 14 ላይ ነው የምናገኘው። ወደ አብ የሚያደርሰው ብቸኛው መንገድ ኢየሱስ ነው። እኔ እውነት፣ መንገድ፣ ሕይወትም ነኝ። እና ሶስት ነገሮች ናቸው። ሕይወት፣ እውነት፣ መንገድ ብታቀያይሩትም ችግር ላይኖረው ይችላል። ነገር ግን እኔ እውነት፣ መንገድና ሕይወት ነኝ። እውነት ማለት ኢየሱስ ራሱ person ኡ ነው። እውነት ማለት የኢየሱስ ክርስቶስ ትምህርት ማለት ነው። የእግዚአብሔር ቃል ማለት ነው። የማይቀየር ማንነት ማለት ነው። መንገድ ሲል ግን ከአብ ጋር የሚያገናኘው እሱ ብቻ መሆኑን ነው የሚያሳየው። ዝርዝር ነገሮችን አይደለም እየተናገርኩ ያለሁት።
ኖቱ ላይ ታገኙታላችሁ። መፍጠን ስላለብኝ ነው። ሌላው በዮሐንስ ወንጌል ውስጥ ጎልቶ የምናገኘው ደጋግሞ የሚነገር ቃል ቢኖር የእግዚአብሔር ልጅ የሚል ነው። የእግዚአብሔር ልጅ ከማቴዎስ ወንጌልም ከማርቆስ ወንጌልም ከሉቃስ ወንጌልም በዮሐንስ ወንጌል ውስጥ ጎልቶ የሚታየው ቃል ኢየሱስ የእግዚአብሔር ልጅ የሚል ነው። ኢየሱስም ሲናገር አባቴ እያለ ነው የሚናገረው። የአይሁድ መምህራንም የሚያዝኑበት የሚበሳጩበት ነገር አባቴ የሚለውን ንግግር ነው። በእውነት ኢየሱስ እግዚአብሔርን አባቴ ሲል የእውነቱን ነበረ። እንደ ኢየሱስ አብን የሚያውቀው የለም። እንደ ኢየሱስ አብን የሚረዳ የለም። እንደ ኢየሱስ ከአብ ጋር የነበረም የለም። በብሉይ ኪዳንም በአዲስ ኪዳንም እግዚአብሔር አገልጋዮች ያሉት አንዳቸውም ከአብ ዘንድ ወጥተን መጥተናል አላሉ። ኢየሱስን የተለያዩ ጥያቄዎች ይጠይቁታል። በተለይ ፊልጶስ የሚባለው ሰው አንድ ጥያቄ ጠይቆ ነበረ። አብን አሳየንና ይበቃናል አለ። እንዴ እስከ ዛሬ ድረስ ከእናንተ ጋር ስኖር ይሄንን አታውቅም? እኔና አብ አንድ ነን። እኔን ያየ አብን አየ። እኔ ከአብ ዘንድ ወጥቼ መጥቻለሁ። ኢየሱስ የእግዚአብሔር ልጅ መሆኑን መጽሐፉ ከመጀመሪያ እስከ መጨረሻ ይነግረናል። ሐዋርያው ዮሐንስ ሲዘጋ እንኳን እንደዚህ ነው ያለን፣ ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ ነው። አምናችሁም በስሙ የዘላለም ሕይወት እንዲሆንላችሁ ነው የተጻፈው። ኢየሱስ የሰው ስም ነው። በኢትዮጵያ ቢሆን አበበ፣ ቶላ፣ ባጫ እንደዚህ እንደማለት ነው። ኢየሱስ የሰው ስም ነው። በእስራኤል የሽዋ የሰው ስም ነው። ጆሹዋ የሰው ስም ነው። ክርስቶስ ግን ሌላ ነው ትርጉሙ። በእግዚአብሔር የተቀባ በእግዚአብሔር የተሾመ ማለት ነው። ኢየሱስ እሱ ክርስቶስ እንደሆነ፣ ኢየሱስ እሱ ክርስቶስ እንደሆነ ታምኑ ዘንድ፣ ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ የዘላለም ሕይወት እንዲሆንላችሁ ተጽፏል። በዮሐንስ ወንጌል ውስጥ ዋናው ሐሳብ ኢየሱስ የእግዚአብሔር ልጅ ነው። ከአብ ዘንድ ወጥቶ የመጣ ነው። የናዝሬቱ ኢየሱስ፣ የናዝሬቱ ኢየሱስ የእግዚአብሔር ልጅ ነው። ኢየሱስ የእግዚአብሔር ልጅ መሆኑን በጣም ብዙዎች መስክረዋል። አዲስ ኪዳን ላይ አገልግሎት ገና ሳይጀምር ቀድመው የጮሁት ይህንን ምስክርነት ሌሎቻችን አንውሰደው በዚህ ዘመን፣ ለእኛ ግን ለትምህርታችን ተጽፏል። የብሉይ ኪዳን ዕውቀት የነበራቸው የእግዚአብሔር አገልጋዮች የነበሩ በዘመኑ ኃያላን የነበሩ አገልጋዮች ኢየሱስን ሳይረዱት እርኩሳን መናፍስት ቀድመው አውቀዋል። ኢየሱስን አይተው አንተ የእግዚአብሔር ቅዱስ፣ አንተ የእግዚአብሔር ልጅ ልታጠፋን ሰዓቱ ደረሰ ወይ መጣህ ወይ እያሉ ኢየሱስ ላይ ሲጮሁ እንመለከታቸዋለን። በኢየሱስ ፊት ሲጮሁ እንመለከታቸዋለን። ኢየሱስን በዘመኑ የነበሩ ባለስልጣናት ንጹሕ ሰው መሆኑን ተረድተው ነበረ። እነ ጲላጦስ ተቀባብለውታል። እነ ቀያፋ ተቀባብለውታል። በፊታቸው ችሎት ቀርቧል። በተለይ የጲላጦስ ንግግር በጣም የሚደንቅ ነው። ይሄ ሰው እንኳን ለእስራት፣ እንኳን ለግርፋት፣ እንኳን ለሞት ለምንም ነገር የሚያበቃው ምንም ነገር የለም። ለስቅላትና ለግርፋት አይደለም፣ እንኳን ለሞት አይደለም፣ ለግርፋት ለግልምጫ የሚያበቃው ነገር የለም ብለው መስክረዋል። ነገር ግን የተጻፈው ሁሉ ይፈጸም ዘንድ የሰው ልጅ እንደተጻፈለት ይሄዳል ተብሎ እንደተነገረው ኢየሱስ ክርስቶስ በመስቀል ላይ ሆኖ ጮሆ ነፍሱን በሰጠ ጊዜ በስፍራው የነበረው መቶ አለቃ እንደዚህ አለ፣ በእውነት የእግዚአብሔር ልጅ ነበር አለ። ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑን ከዘላለም የነበረ የእግዚአብሔር ልጅ መሆኑን የዮሐንስ ወንጌል ይነግረናል። ኢየሱስ መቼ ነው የእግዚአብሔር ልጅ የሆነው ሲባል ከዘላለም የእግዚአብሔር ልጅ ነበረ። ሌላስ ጊዜ እንግዲህ የ Christology course ላይ ታገኙታላችሁ። ከሙታንም ሲነሳ ኢየሱስ አንተ ልጄ ነህ እኔ ዛሬ ወለድኩህ የሚል ጥቅስም ታገኛላችሁ።
እሱን በዛ ቦታ ላይ ታገኙታላችሁ። ነገር ግን የዮሐንስ ወንጌል የሚነግረን ኢየሱስ እርሱ የእግዚአብሔር ልጅ መሆኑን ያስተምረናል። ሌላው በምዕራፍ 17 ላይ ኢየሱስ ክርስቶስ የመጣበትን mission አጠናቆ ስራውን ሁሉ ፈጽሞ በእግዚአብሔር በአብ ፊት ይጸልይ ነበር። ምዕራፍ 17 በጠቅላላ የሊቀ ካህኑ ጸሎት በመባል ይታወቃል። የዮሐንስ ወንጌል ምዕራፍ 17 የሊቀ ካህናችን የኢየሱስ ክርስቶስ ጸሎት ነው። ሲጸልይ እንደዚህ አለ፣ አባት ሆይ በምድር የሰጠኸኝን ስራ assignment ኤን ፈጽሜ አከበርኩህ። Wow! እነ ሙሴ አልቻሉም ይሄን ለማለት፣ እነ ኤልያስ አልቻሉም፣ እነ ንጉሥ ዳዊት አልቻሉም። በብሉይ ኪዳን የተቀቡ የእግዚአብሔር አገልጋዮች ሊያዩት አልቻሉም፣ ሊሉት አልቻሉም። ኢየሱስ ግን እንደዚህ አለ፣ አባት ሆይ በምድር የሰጠኸኝን ስራ ፈጽሜ አከበርኩህ። አሁን ደግሞ አንተ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አክብረኝ፣ ይህንንም ክብር ለደቀ መዛሙርቴ ሰጥቻለሁ አለ። ቅዱስ አባት እኔን በወደድክበት እነሱን ደግሞ ወደድካቸው አለ። ኦ ኢየሱስን በወደደበት እግዚአብሔር እኛንም ወዶናል። አዎ እንደሱ ወዶናል። በጥቅሉ ግን በዮሐንስ ወንጌል ምዕራፍ 17 ላይ ኢየሱስ አብን ከማመስገን አብን በአብ ዘንድ ጸሎት ከማቅረቡ ካቀረባቸው ነገሮች አንዱ ለአማኞች ሁሉ ጸልየዋል። ቢያንስ ሁለቱን አነሳለሁ። አንደኛው ከዓለም እንድታወጣቸው አይደለም፣ በዓለም እያሉ እንድትጠብቃቸው ብሎ ኢየሱስ ክርስቶስ ጸልዮልናል። በዓለም እያለን የዓለም system ሳይገዛን፣ የዓለም አስተሳሰብ ሳይገዛን፣ የዓለም ሁኔታ ሳይገዛን እሱን ክርስቶስን እየመሰለን እንድንኖር ኢየሱስ ክርስቶስ ጸልዮአል። የእግዚአብሔር ጥበቃ በእኛ ላይ እንዲሆን ከዓለም እንድታወጣቸው አይደለም፣ በዓለም እያሉ ግን እንድትጠብቃቸው ነው ብሎ ኢየሱስ ክርስቶስ ጸልዮአል። ሌላው ስለ አማኞች አንድነት ኢየሱስ ጸልዮአል። እኔና አንተ አንድ እንደሆንን በአብና በወልድ መካከል ያለውን አይነት ህብረት ያለውን አይነት አንድነት አማኞች አንድ እንድንሆን ኢየሱስ ክርስቶስ ጸልዮአል። ዮሐንስ ወንጌል ምዕራፍ 17 የሚነግረን የአማኞችን አንድነት ይነግረናል። ምዕራፍ 18 ላይ ስንደርስ ኢየሱስ ተይዞ በሊቀ ካህናት ቀያፋ፣ ሐና፣ ጲላጦስ የፍርድ ወንበር ፊት መቅረቡን እንመለከታለን። በተለይ በሊቀ ካህናት ቀያፋ ፊት ሲቀርብ ሁላችሁም በደንብ እንድታዳምጡ እንድታስተውሉ ፈልጋለሁ። በሃይማኖቶች ሁሉ ፊት ነው ኢየሱስ የቀረበው። የአይሁድ ሸንጎ ሴናድሪን በሸንጎ ፊት አቅርበው ሊቀ ካህናት ቀያፋ እንደዚህ ብለው ነው የጠየቁት። አንተ የብሩክ እግዚአብሔር ልጅ ነህን? እውነቱን እንድትነግረን እንፈልጋለን ያሉት። አንተ የብሩክ እግዚአብሔር ልጅ ነህን? አንተ አልክ አለ። ሰውየው በጣም ደነገጡ። ይሄው 70 ሰው ሰምቷል አሉ። ሌላ ምስክር አንፈልግም። ልብሳቸውን ሁሉ ነው የቀደዱት ሊቀ ካህናት ቀያፋ። ኢየሱስ ጨምሮ ተናገረ። የሰው ልጅ በብዙ ክብር በደመና በመላእክት ታጅቦ ገና ሲመጣ ታያላችሁ። ይሄ ለአሕዛብ አማኞች ምናልባት ግልጽ ላይሆን ይችላል፣ ግን ስለ መሲሁ ነው ኢየሱስ እየተናገረ ያለው። ስለ መሲሁ የተጻፈው ነው ከትንቢተ ዳንኤል ላይ quote አድርጎ እየተናገረ ያለው። እውነተኛ የእግዚአብሔር ልጅ ነኝ፣ እውነተኛው መሲህ ነኝ እያለ ነው መልስ የሰጠው። እና ሊቀ ካህናት ቀያፋ በሚመሩት ችሎት በአይሁድ ሸንጎ በሊቀ ካህናት ሐና፣ ሕጉ የሚፈቅደው አንድ ሊቀ ካህን ነው። ግን ኢየሱስ በመጣ ጊዜ ሁለት ሊቀ ካህናት ነበሩ፣ ሐናና ቀያፋ። ሊቀ ካህናት ቀያፋ ፈሪሳውያንን የሚወክሉ ነበሩ። ሊቀ ካህናት ሐና ደግሞ ሰዱቃውያንን፣ majority እነዚህ ሁለት ናቸው። ሁለቱ ቤተ እምነቶች ነበሩ። በጲላጦስ ፍርድ ወንበር ፊትም ኢየሱስ ቀርቦ ጲላጦስ ሳይወድ ፍላጎታቸውን ፈጽሞላቸዋል። እና ይሄ ሰው ምንም ነውር የለበትም አለ። ምንም ያጠፋው ጥፋት የለም። ይሄንን የናዝሬቱን ኢየሱስ ምን ላድርገው ሲል ሁሉም ስቀለው ስቀለው አሉ። ጊዜው የበዓል ወቅት ነበረ። በዚህ በዓል ሌላ ሰው ልትፈታልን ቃል ገብተሃል እና አንድ ሌላ የሚፈለግ እስረኛ አለ፣ እሱ ይውጣሉ። ማ ሲባል በርባን።
እና ነፍሰ ገዳይ ነበረ ይላል መጽሐፉ። እና ብዙ የመጽሐፍ ቅዱስ አስተማሪዎች የሚስማሙት ግን በርባን የቀናተኞች ወገን የነበረ፣ ተራ ማጅራት መቺ ሳይሆን የቀናተኞች ወገን የነበረና የሉዓላዊት እስራኤል መንግስት እንድትመጣ ከሚፈልጉም በስውር ከሚታገሉ የቤተ እምነት ሰዎች መካከል አንዱ እንደሆነ ይታመናል። እና ይህ ሰው ተፈታ፣ በርባን ተፈታ፣ ኢየሱስ ክርስቶስ ተሰቀለ፣ ሞተ፣ ተቀበረ፣ ከሙታንም ተነሳ። እና በርባን የሆነውን ነገር ሁሉ ተመልክቶ ከዚህ በኋላ እኔ በርባን ልባል አይገባም፣ ሞቴን የወሰደ የኔን ፍርድ የወሰደ በማለት ስሙን ቀይሮ ቴዎፍሎስ ተብሎ ተጠርቷል። አቤት የእግዚአብሔር ፍቅር! እግዚአብሔር ፍቅር ነው። Almost ከዚህ ጋር ተመሳሳይ የሆነ ትርጉም ነው ያለው። ስሙን ቀይሮ በአማኞች ዘንድ የተወደደ ወንድም ነበረ። ማን? በርባን። የሉቃስ ወንጌልና የሐዋርያት ሥራ የተጻፈው ለዚህ ሰው ነው የሚል አስተሳሰብ አለ። ሌላው ምዕራፍ 19 ላይ የኢየሱስ ክርስቶስን ስቃይና የመስቀል ሞት እንመለከታለን። ያው ስላነሳሁት እሱን ሐሳብ አልደግመውም። ኢየሱስ ክርስቶስ በመስቀል ላይ ተሰቃይቶ ሞቷል። እንደዚሁም ምዕራፍ 20 ላይ የኢየሱስ ክርስቶስን ትንሣኤ ነው የምንመለከተው። ድንጋዩን መቃብሩን ፈነቃቅሎ ምናምን አይደለም የተነሳው ኢየሱስ፣ ምንም ነገር አልያዘውም። የትኛውም ቁስ ሊይዘው የማይችለው ሆኖ ነው የተነሳው ኢየሱስ። መቃብሩን የከደነው ድንጋይ የተንከባለለላቸው ለሶስቱ እህቶቻችን ነው። ለነ ሰሎሜ፣ ለነ ማርያም፣ ለነሱ ነው። ኑ ተመልከቱ መቃብሩ ባዶ ነው ተብሎ ድንጋይ የተንከባለለላቸው ለነሱ ነው። ድንጋዩ ሲንከባለል ኢየሱስ የለም። የኒውተን ሕግ ወይም የስበት ሕግ ሳይዘው ኢየሱስ ተነስቷል። የተገነዘበት መግነዝ፣ አስከሬኑ የተጠቀለለበት ጨርቅ እዛው ነበር። ኢየሱስ ግን በክብር ተነስቷል። ምዕራፍ 20 እሱን ነው የሚነግረን። ምዕራፍ 21 ኢየሱስ ከሙታን ከተነሳ በኋላ ለደቀ መዛሙርቱ መገለጡን ይነግረናል። ደቀ መዛሙርቱ በተለያየ ስፍራ፣ በተለያየ ቦታ፣ በተለያየ ጊዜ አግኝተውታል። ኢየሱስ ከሙታን ከተነሳ በኋላ ለ40 ቀናት በምድር ላይ ቆይቷል። 40 ቀናት ለደቀ መዛሙርቱ እየታየ፣ ለብዙዎች እየታየ፣ minimum ከ500 ለሚበልጡ ሰዎች እየታየ ኢየሱስ በምድር ላይ ነበረ። 40ኛው ቀን ላይ ግን ኢየሱስ እየባረካቸው ደብረ ዘይት ተራራ ላይ አረገ። I hope ኢየሱስ ተመልሶ ሲመጣ እግሮቹ የለቀቁበት የደብረ ዘይት ተራራ ላይ ያርፋል። ምናልባት ከዚህ ጋር አይሄድም፣ ግን ዘካርያስ ምዕራፍ 14 እንድታነቡት ጋብዛችኋለሁ። ኢየሱስ እንደሄደ እንደዚሁ ተመልሶ ይመጣል። ምዕራፍ 21 የወንጌሉን ማጠቃለያ ነው የምናገኘው። የወንጌሉን summary ነው የምንመለከተው። በጌታ የተወደዳችሁ የሐናንያ የመጽሐፍ ቅዱስ ኮሌጅ የዲግሪ ፕሮግራም ተማሪዎች፣ የዮሐንስ ወንጌልን ሙሉን ሸፍኘዋለሁ ብዬ አላስብም። ነገር ግን በ course material ኡ ላይ ወደ 54 የሚደርስ ገጽ ጥሩ ጥሩ note ኦች ያሉበት በሰንጠረዥም የተዘጋጀ እያንዳንዱን ክፍል ከሌሎች መጽሐፍት አጋዥ መጽሐፍት ጋርም የምታጠኑበትን መንገድ አዘጋጅቻለሁ። የዮሐንስን ወንጌል በዚህ አጠቃልላለሁ። እንግዲህ በዮሐንስ መልእክቶች ላይ ደግሞ እንገናኛለን ማለት ነው። ጌታ በነገር ሁሉ ጸጋውን ያብዛላችሁ። አሜን።